ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
በመጀመሪያ ቅዱስ ያሬድ ማን ነው?
ቅዱስ እግዚአብሔር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይህን ቃል መዞ አምጥቶ ነው። ቀዳሚሃ ለጽዮን ሰማየ ሳረረ፣ ጽዮንን ከመፍጠሩ በፊት ሰማይና ምድርን ፈጠረ ብሎ ቅዱስ ያሬድ ያመሰጠረው ማለት ነው። አህለፍኮሙ በእግር እንተ የብስ።
እንግዲህ መምህር ስለ ቅዱስ ያሬድ ብዙ ነገሮችን ዘርዝረው አስፍተው ለአድማጭ ተመልካቾቻችን ነግረዋቸዋልና ቅዱስ ያሬድ ከሰራቸውና ለቤተ ክርስቲያንም ለሀገርም በቅርስነትም በሃይማኖታዊ ስጦታም ካበረከታቸው አንዱና ዋነኛው የድርሰት ዜማዎቹ ናቸው እና የቅዱስ ያሬድ የድርሰት ዜማዎች ስንት ናቸው? ማን ማንስ ይባላሉ?
እሺ፣ እግዚአብሔር ያክብርልኝ። እንግዲህ የቅዱስ ያሬድ ታሪክ ለመነሻ ያክል ይህንን ተናገርኩ እንጂ በቃል ከመናገር ይልቅ በሕይወት የገለጸው ይበልጣልና በሕይወት የገለጸባቸው ያሬዳዊ የዜማ ድርሰቶች አሉ። እነርሱን ገልጬ በእነሱ ስር ምን ምን አደረገ የሚለውንም እግረ መንገዱን የበለጠ ቅዱስ ያሬድን ለማወቅ ስለሚረዳን ለመግለጽ እሞክራለሁ። እንግዲህ ቅዱስ ያሬድ በዋናነት ደረሳቸው የሚባሉ ድርሰቶች አምስት ናቸው። ብዙ ሊቃውንት የተለያየ ሀሳብ ይገልጻሉ፣ ይናገራሉ። በዚህ በድርሰቶቹ ላይ አንዳንድ ሊቃውንት አራት ናቸው ብለውም የሚገልጹ ሊቃውንት አሉ። አራት ናቸው ብለው የሚገልጹት ሊቃውንት ድጓ፣ ምዕራፍ፣ ዝማሬና መዋሲትን፣ ድጓ 1፣ ምዕራፍ 2፣ ዝማሬ 3፣ መዋሲት 4 በማለት እነዚህን አራቱን በመግለጽ ቅዱስ ያሬድ የደረሳቸው ድርሰቶች እነዚህ ብቻ ናቸው፣ ጾመ ድጓን በድጓ ስር በማካተት ቆጥረው አራት ብቻ ናቸው ብለው የሚገልጹ ሊቃውንት አሉ። ሌላውና ሁለተኛው እይታ ደግሞ ቅዱስ ያሬድ አምስት ድርሰቶችን ደርሷል ብለው ከገለጹ በኋላ አቆጣጠር ላይ እንዲሁ ከሌሎቹ ጋር የሚለዩበት አገላለጽ አለ። ለምሳሌ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሲት ብለው ድጓ አንድ፣ ጾመ ድጓን እንደ ሁለተኛ ቆጥረው ከዛ ምዕራፍ 3፣ ዝማሬ 4፣ መዋሲት 5 በማለት አምስትነቱን ቁጥሩን ተቀብለው አቆጣጠር ላይ ግን ጾመ ድጓን በማካተት አምስት ድርሰቶችን ደርሰዋል። ቅዳሴ የቅዱስ ያሬድ ድርሰት አይደለም በማለት የቅዱስ ያሬድን ድርሰት የሆነውን የቅዱስ ቅዳሴን በማውጣት እንደዚህ አድርገው የሚያስቀምጡ ሊቃውንት አሉ። ብዙዎቹ ሊቃውንት የሚስማሙበትና እኔም በራሴ የምስማማበት አምስት የሚለውን ቁጥር እመርጣለሁ። ነገር ግን አቆጣጠር ላይ ቅዳሴን በመጨመር እስማማለሁ። ብዙ ሊቃውንትም ይስማማሉ። ምንድነው እሱ? ድጓ 1፣ ምዕራፍ 2፣ ዝማሬ 2፣ 3፣ መዋሲት 4፣ ቅዳሴ 5። ጾመ ድጓን ሁለት ብዬ ያልቆጠርኩት ጾመ ድጓ የድጓ ክፍል ነው። ምናልባት ወደኋላ ሲል ድጓ በስንት ይከፈላል ብለን ስናየው ጾመ ድጓ ሶስተኛ ክፍል ሆኖ እናገኘዋለን። ስለዚህ ጾመ ድጓ በድጓ ስር የሚገኝ ከድጎ ተከፍሎ አንድ ዘመን ሆኖ ለጾም አገልግሎት የወጣ የክፍል አይነት እንጂ ራሱን የቻለ ድርሰት አይደለም። ስለዚህ ጾመ ድጓ በድጓ ስር ስለሚካተት ድጓ ተብሎ ይጠቀለላል። ምዕራፍ ራሱን የቻለ ነው። ዝማሬ ራሱን የቻለ ነው። መዋሥዕትም ራሱን የቻለ ትርጉም ያላቸው ናቸው። ቅዳሴ አምስተኛው ነው ይገኛል። እንግዲህ አንዳንድ ሰዎች ቅዳሴ የቅዱስ ያሬድ ድርሰት አይደለም ብለው የሚሉት የአባ ሕርያቆስ ድርሰት ነው፣ የጻፉት የተናገሩት እሳቸው ናቸው የሚለውን ትርጉም በመውሰድ ነው። ይሁን እንጂ ዜማው የቅዱስ ያሬድ ዜማ ነው። በዚህ በቅዳሴ ማርያም ትርጉም ላይ እመቤታችን ድንግል ማርያም ኤፍሬምን ከሶሪያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ ቅዱስ ያሬድ ወዳለበት አድረሳ አንተ ውዳሴህን አንተ ቅዳሴህን ነግራችሁት 14ቱን ቅዳሴዎች በዜማ ያድርስልኝ ብላቸው ቅዱስ ያሬድም በዚህ መሰረት 14ቱን ቅዳሴዎች እንደደረሰ የቅዳሴ ማርያም ትርጉሙ ይነግረናል። ስለዚህ ዜማው የማንም አይደለም፣ ውዳሴ ማርያሙም ቅዳሴ ማርያሙም። ስለዚህ ቅዱስ ያሬድ 14ቱን ቅዳሴ ከደረሰ ዜማው የማንም ስላልሆነ ቅዳሴው አምስተኛ ቁጥር ላይ መካተቱ ግድ ነው። ይህንን ነው የማምነው። ስለዚህ የቅዱስ ያሬድ የዜማ ድርሰቶች ስንት ናቸው ለሚለው ጥያቄ አምስት ናቸው። ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕትና ቅዳሴ ናቸው። እነዚህም የራሳቸው የሆነ ትርጓሜ ያላቸው። ድጓ ማለት ምናልባት ወደኋላ ሲል ራሱን አስችለን ልናየው እንችል ይሆናል። ግን እነዚህን እግረ መንገዱን ለመተንተን ድግ ማለት ነው ብለው ሊቃውንቱ ይተነትኑታል። ድግ ለአንድ ወገቡን ለታመመም ወይም እንዳይታመም ድግ የታጠቀ ሰው እጅግ ዋጋ የሚሰጥ ስለሆነ ድግም ይሄ ድጓም ለቤተ ክርስቲያን መታጠቂያ ነው ብለው ድጓ ለቤተ ክርስቲያን፣ የቤተ ክርስቲያን ቀበቷ፣ የቤተ ክርስቲያን ውበቷ በማለት ድጓን በዚህ መልኩ ይገልጹታል። ሌላው ድጓ ደግደገ፣ ከሳ፣ ረቀቀ ብለው ይተረጉሙታል። ውስጡ የድጓ ጽሑፍ ከዜማው በላይ ጽሑፉ በራሱ የረቀቀ ነው። በጣም በሚገርም ሁኔታ የመጀመሪያው ንባቡ የረቀቀ ነው። ከመጀመሪያው ንባብ በላይ ደግሞ ምልክቶቹ እጅግ በጣም የረቀቁ የደቀቁ ናቸው። ያንን የውስጡን ንባብ መድቀቅና መርቀቅ ለመግለጽ ድጓ ከሳ፣ ደቀቀ፣ ረቀቀ የሚለውን ትርጉም ይሰጡታል ማለት ነው። ሌላው ምዕራፍ ማለት አይረፍ አረፈ ከሚለው ትርጉም የመጣ ነው። እንግዲህ ምዕራፍ በዳዊቱ መካከል እየገባ ዳዊቱን gap ፈጥሮ የሚገባ ስለሆነ ምዕራፍ ተብሏል። ሌላው ምዕራፍን ሊቃውንቱ ሲያመሰጥሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ 9 ሰዓት ሞቶ ዮሴፍና ኒቆዲሞስ በሚገንዙበት ጊዜ እንዲሁ ዝም ብለው እንደ ሩቅ ብእሲ ይገንዙት ነበር እና አምላካዊ ስጋ የለበሰ አምላክ ስለሆነ እንደ ሩቅ ብእሲ ለምን ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ አትገንዙኝምን ብሎ ግልጽልጽ ብሎ ነግሯቸው ዮሴፍና ኒቆዲሞስም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለው ገንዘውታል። ቅዱስ ያሬድም ይህን ቃል ወስዶ ዋዜማ ላይ ተጠቅሞታል። ምዕራፉ አስገብቶ ማለት ነው። ያ ሰዓት ጌታ ያረፈበት ሰዓት ስለሆነ ምዕራፍ የሚለውን ቃል ወስዶ እዚህኛው ላይ ተጠቅመውበታል። ምዕራፍ የሚለው ቃል ያቺ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረፈባትን ቃል በዚያች ሰዓት የተናገራትን ቃል ደግሞ በቀጥታ ወደ ምዕራፉ መጥታ ስለተካተተች ምዕራፍ የሚለው ትርጓሜ ከዚህም ጋር ይያያዛል ብለው ሊቃውንቱ ያመሰጥሩታል ማለት ነው። ዝማሬ ማለት እንግዲህ ዘመረ፣ አመሰገነ የሚል ቃል ነው። የምስጋና ቃል ነው። በዚህ በዝማሬ ውስጥ ከምስጋናነቱም አልፎ ስለ ስጋ ወደሙ፣ ስለ ስጋና ስለ ደም ቅዱስነት፣ ፈዋሽነት፣ ዘላለማዊ ሕይወት የሚሰጥ መሆኑንም ጭምር የሚገልጽ የአገልግሎት ክፍል ነው። በዚህ በድርገት በሚወርዱበት ጊዜ ቀዳሽ አባቶቻችን ቅኔ ዕጣነ ሞገር ሲደረግ በመሃል አንዱ አገልግሎት የሚሰጠው ዝማሬ ነው። ይሄ የዝማሬ ክፍል የሚያወሳው የሚያዘክረው ስለ ስጋ ወደሙ ነው። እዛ ጋር ስጋ ወደሙ ይፈተታል፣ ይቆረሳል፣ ለክርስቲያኑ ይሰጣል። ሊቃውንቱ ደግሞ ዝማሬውን ሲያቀርቡ በውስጡ የያዘው ምስጢር ስለ ስጋ ወደሙ ነው። ብዙ ጊዜ በአዲስ አበባ በጣም የማዝነው ነገር ምንድን ነው? ዕጣነ ሞገር በሚደረስበት ጊዜ ጫጫታ ይበዛበታል፣ አይደመጥም። አንዳንድ ጊዜ አገልግሎት ሁሉ መስሎ የማይታይበት፣ እንዲሁም ስጋ ወደሙ የሚያቀርቡትን ካህናት የማደናገር ስራም የሚሰራበት የሚመስላቸው ብዙ ምዕመናን አሉ፣ ስላልተረዱት ማለት ነው። ነገር ግን አገልግሎቱ በአንድ ላይ ስለሚሰጥ ድምፅ ማጉያው ብዙ ጊዜ ለሚያስፈልገው ሳይሆን ለማያስፈልገው ቦታ ሁሉ ስለሚውል ስለሚያፍነው ነው እንጂ በውስጡ ታላቅ ምስጢር የሚከናወንበት ጊዜም ጭምር ነው። ዝማሬ ባጭሩ ዘመረ፣ አመሰገነ የሚል ትርጉም ያለው የምስጋና ቃል ነው። መዋሲት ማለት ደግሞ መሰላል ማለት ነው፣ ሰዋስው ማለት ነው። መሰላል ለአንድ ትልቅ ደረጃ መወጣጫ እንደሆነ ሁሉ ይህ መዋሲትም ነፍሳትን ወደ ገነት ወደ መንግስተ ሰማያት የሚያመላልስ የሚወስድ መሸጋገሪያ ማለት ነው። ምናልባት በኃጢአት በልዩ ልዩ ምክንያቶች የቆሸሸች ነፍስ ካለች አባቶቻችን በመዋሲት እግዚአብሔርን ለምነው ያችን ነፍስ በመዋሲት ፈተው ወደ ሰማይ ወደ መንግስተ ሰማያት የሚያሸጋግሩበት የአገልግሎት ክፍል ስለሆነ ሰዋስው ወይም መሰላል የሚለውን ትርጉም የሚሰጥ የድርሰት ክፍል ነው ማለት ነው። ቅዳሴ ማለት እንግዲህ ቀደሰ፣ አመሰገነ፣ ተለየም ይላል። ያው የምስጋና አንዱ አካል ነው። ቅዳሴ ስንል 14ቱ ቅዳሴ ራሳቸውን የቻሉ እያንዳንዳቸው ደራሲያን በውስጡ እናያለን። ከምስጢር አንጻር ብዙ ምስጋና የተካተተበት አንዱ የድርሰት ክፍል ነው። የሆነ ሆኖ አምስቱም የዜማ ድርሰቶች የቅዱስ ያሬድ እንጂ የማንም አይደሉም ለማለት ነው። እንግዲህ ቅዱስ ያሬድን በዚህ ብቻ አንገድበው። እውነት ለመናገር ቅዱስ ያሬድ እነዚህን የዜማ ክፍሎች መነሻ በማድረግ በጣም ብዙ ነገሮችን አስተምሯል። ቅዱስ ያሬድ ሰባኪ ነው። ቅዱስ ያሬድ ስለ ነገረ መለኮት ተናግሯል። በጣም ብዙ ነገሮች ቅዱስ ያሬድ ስለ ድንግል ማርያም ብዙ ብሏል። ዛሬ በዘመናችን ጥንተ አብሶ እያሉ የተነሱ መናፍቃንንም የሚያሳፍር የዜማ ክፍል ነው ቅዱስ ያሬድ አስቀምጦልን ሄደው። እንዲያው ቅዱስ ያሬድ በእውነቱ መንፈሳዊ dictionary ነው ብለን ብንወስደው አያሳፍርም። ምክንያቱም መንፈሳዊ dictionary ነው ስል መጽሐፍ ቅዱስ ጠቆም አድርጎ ያለፈውን እሱ በደንብ አድርጎ አብራርቶ ያስቀምጠዋል። ከዚህ አንጻር ያለምንም ምክንያት እሱን የተረዳ ያወቀ ሰው ተተንትኖ የተቀመጠ ስለሆነ መልስ መመለስ ብቻ ነው በራሱና ለዚህ ነው መንፈሳዊ dictionary የምንለው። አሁን ለምሳሌ ሰባኪ ነው ስንል ንጹም ጾመ ወናፍቅር ቢጸነ ይላል። ጾምን እንጹም እርስ በርሳችንም እንዋደድ ይላል። ወይም ደግሞ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገው ውደድ ይላል። ይሄ ትልቅ ምክር፣ ትልቅ አስተምሮ፣ ትልቅ ስብከት ነው። እንደ ነገረ መለኮት ስንሄድ ነአምን አበ ፈናዌ ወልደ ተፈናዌ መንፈስ ቅዱስ ማሕየዊ ይላል። የላከ አብን እናምናለን፣ የተላከ ወልድንም እናምናለን፣ ሕይወትን የሚሰጥ መንፈስ ቅዱስንም እናምናለን፣ እንቀበላለን የሚል ቃል ነው። አሁን ይሄ ትክክለኛ የሆነ ነገረ መለኮትን የያዘ ኃይለ ቃል ነው። እንደው ድንግል ማርያምን እንዴት ገለጻት ከጥንተ አብሶ አንጻር ብለን ብንል ማርያምሰ ተሐቱ ውስተ ከርሱ ለአዳም ይላታል። ማርያም በአዳም ከርስ ወይም በአዳም የዘር ሐረግ ውስጥ ስትኖር እንደ ዕንቁ ታበራ ነበር፣ ታበራ ነበር ነው ያለው። ዕንቁ ጭቃ ላይ ቢወድቅ ዕንቁነቱን አያጣም። ሁልጊዜም ዕንቁ ነው። ጭቃ ሆኖ አይነሳም፣ ያው ዕንቁ ነው። ድንግል ማርያምም አዳምና የልጅ ልጆቹ በጥንተ አብሶ ስር የወደቁ ቢሆኑም መጀመሪያ የተመረጠች ስለሆነች ምንም አይነት ጥንተ አብሶ ያልነካት እንደሆነች ለመግለጽ በዕንቁ መስሎ በአዳም ከርስ እንደ ዕንቁ ስታበራ ትኖር ነበረ ብሎ ገልጿታል ማለት ነው። ሌላው ይሄንን እንደው በበለጠ ለማጠናከር በዚህ በልደቱ ድጓ ክፍል ላይ በሰንበቱ የድጓ ክፍል እንዲህ ብሎ ድንግል ማርያም ከአዳም ከርስ ከማብራቷን ባሻገር ያብራራበት የዜማ ክፍል አለ። በቤተልሔም ተወልደ መድን። አንዳንድ ጊዜ በዜማ የተለመደ ቃል በአማርኛ ስንለው ዘሩ እንትን ይላል። በቤተልሔም ተወልደ መድን ክብረ ቅዱሳን ፍስሐ ለኩሉ ዓለም ይልና ወይቤላ እግዚአብሔር ለማርያም አዝማንየ አዝማንኪ አምጣንየ አምጣንኪ ማርያም ሐቀፍኪዮ ወአነ ዮም ወለድክዎ ይላል። ይሄ ግዕዝ ቃል እሺ፣ ዋዜማ ነው።
በዜማ ቢሉላቸው።
ሃሌ ሉያ በቤተልሔም ተወልደ መድን ክብረ ቅዱሳን ፍስሐ ለኩሉ ዓለም ወሠርዐ ሰንበተ ለሰብእ ወይቤላ እግዚአብሔር ለማርያም አዝማንኪ አዝማን አምጣንየ አምጣንኪ ማርያም ሐቀፍኪዮ ወአነ ዮም ወለድክዎ ይላል። ይህ የግዕዝ ቃል ወደ አማርኛ ሲመጣ ቀደም ብዬ ለመግለጽ እንደሞከርኩት ድንግል ማርያም በሕሊና አምላክ ታስባ ትኖር እንደነበረ የሚያዘክር የሚያስታውስ የድጓ ክፍል ነው። አዝማንየ አዝማንኪ ከሚለው ላይ ልነሳ። አዝማንየ አዝማንኪ ማለት ወይቤላ እግዚአብሔር አዝማንየ አዝማንኪ፣ ይህ ቃል እግዚአብሔር አብ የተናገረውን ቃል ነው ቅዱስ ያሬድ በዜማ የገለጸው። አዝማንየ አዝማንኪ ማለት ዘመንሽ ዘመኔ ነው። አምጣኔ አምጣንኪ ልክሽ ልኬ ነው። ማርያም ሀቀፍኪዮ ወአነ ዮም ወለድክዎ፣ አንቺ አቀፍሽው እኔም ወለድኩት በማለት ድንግል ማርያም ስንኳን የአዳም ጥንተ አብሶ የዘር መርገም ሊደርስባት ቀርቶ ዓለም ሳይፈጠር በሕሊና አምላክ ታስባ ትኖር እንደነበረ ዘመንሽ ዘመኔ ነው፣ ልክሽ ልኬ ነው በማለት አመስጥሮላታል ማለት ነው ቅዱስ ያሬድ። እንግዲህ ይህ አሁን በታምረ ማርያም ላይ ተመዝግቦ የምናገኘውን ኃይለ ቃል ነው። አሁን በዜማው ያስቀመጠው ወላዲተ እምቅድመ ሕሊና ነበረት ወላዲተ አምላክ ይላል ታምረ ማርያሙ ላይ። ድንግል ማርያም ዓለም ሳይፈጠር በሕሊና አምላክ ታስባ ትኖር ነበረ ብሏል። ቅዱስ ያሬድም በሌላ የዜማ ክፍሉ ላይ ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስቢት በማለት አስቀምጦላታል። ስለዚህ ቅዱስ ያሬድ ያልተናገረው ያላመሰጠረው ነገር የለም። ከቅዱሳን ከነገረ ቅዱሳን ከድንግል ማርያም ከስብከቱም ባሻገር ስለ አየር ጠባይም ጭምር ተናግሯል። በጣም በሚገርም ሁኔታ ስለ አየር ጠባይ ሁኔታ ቀደም ብዬ በታሪኩ ላይ ለመግለጽ እንደሞከርኩት የስነ ፍጥረት ተመራማሪም ጭምር ስለሆነ ስለ አየር ጠባይም ጭምር ተናግሯል። ለምሳሌ አንድ ዓመት በሶስት የዘመን ክፍሎች የተከፈለ ነው። ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ፣ ዘመነ ክረምት በመባል የሚታወቁት የዘመን ክፍሎች አሉ። አሁን ስለ ዘመነ መጸው ስናነሳ ከመስከረም 26 እስከ ታኅሳስ 25 ያለው ክፍለ ዘመን ነው። በዚህ ውስጥ አጫጭር ዘመኖች አሉ። ጽጌ፣ አስተምሮ፣ ስብከት፣ ብርሃን እያልን የምንላቸው። በእነዚህ ውስጥ እንግዲህ ዘመነ መጸው ነፋስ የሰለጠነበት ዘመን ነው። በዚያ ውስጥ ደግሞ አበባዎች የሚያብቡበት ከጥቂት ጊዜ በኋላ ደግሞ የሚረግፉበትም ዘመን ስለሆነ ስለዚህ ሁሉ በደንብ አድርጎ አመስጥሮ አርቆ ተናግሯል። ከፍ ብለን ከታኅሳስ 26 ጀምረን ስናይ ደግሞ ዘመነ ሐጋይ ማለት ፀሐይ የበዛበት ቀትሩ እጅግ በጣም የሚሰለጥንበት ወቅት ስለሆነ እሱንም አስመልክቶ ተናግሯል። በስሩም ደግሞ ልዩ ልዩ የዘመን ክፍሎች አሉ። እንደየወቅቱ ስለ ጥምቀት፣ ስለ አስተርእዮ፣ እንደዚሁ ስለ ናዝሬት፣ ስለ ልደት፣ ስለ መራዊ እንዲህ እንዲህ እያደረገ ከወቅቱ ጋርም እያያያዘ የክርስቶስን መምጣትም የገለጸበትም ክፍል አለ። አለፍ ብለን ከመጋቢት 26 እስከ ሰኔ 25 ያለውን ክፍለ ዘመን ዘመነ ጸደይ እንለዋለን። የበልግ ዘመን ማለት ነው። በዚህ ጊዜም እንደዚሁ ዘመነ ፋሲካን ጠቅልሎ በውስጡ ልዩ ልዩ የዘመን ክፍሎች እንደተጠበቁ ሆኖ እንደ ወቅቱ ተናግሯል። ክረምት ላይ ስንሄድ ከሰኔ 26 እስከ መስከረም 25 ያለው ክፍለ ዘመን ክረምት ይባላል። በዚህ ውስጥ ልዩ ልዩ ክፍሎች አሉ። እንግዲህ ክረምትን ስናነሳ አዝሪት አለ፣ ደመና አለ፣ ዝናብ አለ፣ መብረቅ አለ፣ ነጎድጓድ አለ። በዚህ ሁሉ እነዚህን ተፈጥሮውን ተጠቅሞ ቅዱስ ያሬድ ዜማ አስቀምጧል። ስለዚህ ቅዱስ ያሬድ እንዲያው ዝም ብሎ ዜማ ብቻ ሳይሆን በውስጡ ስንመረምረው እጅግ በጣም ከስነ ፍጥረት አኳያም ተመራማሪም ጭምር የሆነ ሊቅ እንደሆነ በዜማ ድርሰቶቹ ላይ ማየት ይቻላል ማለት ነው።
አድማጭ ተመልካቾቻችን፣ እየተወያየን ያለነው ስለ ኢትዮጵያዊ የዜማ ሊቅ ስለ ቅዱስ ያሬድ ነው። እንግዲህ ከመምህር አይነኩሉ ላቀው ጋራ ያለንን ቆይታ እየቀጠልን ያለ ነው። እንግዲህ የቅዱስ ያሬድን ድርሰት በዜማም በትንታኔም እያሰፉ እያመሉ እየነገሩን ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጥተናል። አድማጭ ተመልካቾቻችን ያው አመሰግናለሁ። የቀጣዩ ስለ ቅዱስ ያሬድ የዜማ ድርሰቶች ካየን በኋላ የቅዱስ ያሬድ ዜማ ብለን ደግሞ የምንጠራቸው አሉ። የቅዱስ ያሬድ ዜማዎች ስንት ናቸው? እነማንስ ናቸው?
እንግዲህ እነዚህ አሁን አምስት የዜማ ድርሰት ብለን የምንላቸው የዜማ አይነቶች ከሶስት የዜማ አይነቶች ወይም ከሶስት የዜማ ስልቶች አይወጡም። ቁጥራቸው አምስት ይሁን እንጂ እነዚህን አምስቱን የዜማ ድርሰቶች ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕትና ቅዳሴ ብለን የምንላቸው በሶስት የዜማ ስልቶች የተጠቀለሉ ናቸው። እነዚህ ሶስት የዜማ አይነቶች ወይም ሶስት የዜማ ስልቶች ስማቸው ምን ምን ይባላል ከተባለ ግዕዝ፣ እዝል፣ አራራይ በመባል ይታወቃሉ። እንግዲህ የራሳቸው የሆነ ምሳሌ ያላቸው ናቸው። ግዕዝ የአብ ምሳሌ ነው። እዝል የወልድ ምሳሌ ነው። አራራይም የመንፈስ ቅዱስ ምሳሌ ነው። እያንዳንዳቸው የራሳቸው ጣዕም፣ የራሳቸው ወዝ ያላቸው ናቸው። ለምሳሌ የመጀመሪያው ግዕዝን ብንመለከት ደረቅ ያለ ዜማ፣ ብዙም የማይመስጥ ግን ከእውነታው የማይወጣ የዜማ ክፍል ነው። ለምሳሌ በምሳሌነት እንደው አጠር ባለ መልኩ ለመግለጽ ግዕዝ ማለት ምን ማለት ነው? ደረቅ ያለ ነው ብለናል እና እንዴትስ ሊገለጽ ይችላል ከቃሉ ጋር የሚለውን ተመልካቾቻችን እንዲረዱ አንድ የግዕዝ ዜማ አዜማለሁ። እስመ ለዓለም ምሕረቱ አስተጋብአተነ ቅድስት ቤተ ክርስቲያን እንተ ሐዋርያት ኀበ ሀለዉ አግብርተ እግዚአብሔር ህየ ንሰግድ ኵልነ ወበህየ ንትፈሣሕ ኅቡረ። ይህ የዜማ አይነት ግዕዝ ይባላል። ያው እንደሰማችሁት እንግዲህ ደረቅ ያለ የዜማ ስልት የያዘ ዜማ ነው። ግዕዝ ማለት ከዚህ ዜማ ላይ ተረድተን ደረቅ ያለ መሆኑን ልንማርና ልንረዳ ይገባል ማለት ነው። እንግዲህ ግዕዝ የአብ ምሳሌ ነው፣ ደረቅ ያለ የዜማ ስልት ያለው ነው ማለት ነው። ሁለተኛው እዝል ነው። እዝል የወልድ ምሳሌ ነው ብለናል። እንዲሁ በተወሰነ መልኩ ወዝ ያለው፣ ጣዕም ያለው፣ ያውም እንደ ድርሰቶቹ ክፍል ከዜማ ይልቅ ዝማሬ ላይ ወዝ ሊኖረው ይችላል። ከዝማሬ ይልቅ ቅዳሴ ላይ ወዝ ሊኖረው ይችላል። የዜማ ክፍሎቹ እያንዳንዳቸው የማሳጠር የማስረዘም ባህሪ ስላላቸው ድጓ በባህሪው አጠር ተደርጎ የሚዜም ነው። ዝማሬ በባህሪው ደግሞ ሳብ ያለና ወዝ ያለው ነው። ቅዳሴም እንደዚሁ ከዝማሬ በተሻለ መልኩ ወዛም የሆነ የዜማ ክፍል ስለሆነ በእነሱ ሲገለጽ ይህ የዜማ ክፍል ከድጓ በላይ ወዝ ያለው የዜማ ክፍል ነው። እስቲ እንደው ዝማሬም አንዱ የድርሰት ክፍል ነው ብለናልና እንዲሁም ለግንቦት 11 የተቀመጠ የዝማሬ ክፍል ነው። በነገራችን ላይ ቅዱስ ያሬድ ለራሱ የራሱን ስም የሚያነሳ የድርሰት ክፍል ብዙ የለውም። በድጓው አንድ፣ በዝማሬው አንድ እናገኛለን፣ ያሬድ ያሬድ የሚል። ከዛ ውጭ ግን ስለ ሌሎቹ፣ ስለ ቅዱሳን፣ ስለ ነገረ ማርያም፣ ስለ ጌታችን ያው ብዙ ጊዜ ቅዱሳን ስለ ራሳቸው አይመሰክሩም እና ስለሱ በኋላ የመጡ ሊቃውንት ከራሱ ድጓ ውጪ አዋልድ እየተባለ በሚጠራው የድጓ ክፍል ስር እነሱ ደርሰውለታል እንጂ እሱ ብዙም ስለ ራሱ የመሰከረበት ክፍል የለም። ይቺ የዝማሬ ክፍል ግን የእሱንም ስሙን የምታነሳ ስለሆነች በእዝል ለመግለጽ እሞክራለሁ። ዜኖኩ ጽድቀ ወነገርኩ አድኅኖተከ ከሠትኩ ቃላቲከ።
ለሕዝብከ ኢትዮጵያ በጸጋሁ መንፈስ ቅዱስ ወመሃርክዎሙ አነ ይቤ ያሬድ ካህን። እንግዲህ ይህ የዝማሬ ክፍል ነው፣ እዝል ነው። ስለዚህ እዝልን ስናነሳ ቀደም ብዬ ለመግለጽ እንደሞከርኩት ሳብ የማድረግ ባህሪም ያለው እንዲሁም ከግዕዙ የዜማ አይነት በተሻለ መልኩ ወዝም ጭምር ያለው የዜማ ስልት ነው ማለት ነው። ሶስተኛውና የመጨረሻው አራራይ የሚባለው የዜማ ክፍል ከሁለቱም በተለየ መልኩ የማሳዘንም ባህሪ ያለው የተሰበረ ልብን የሚጠግን የዜማ ስልት ነው። አራራይ ማለት እጅግ በጣም ወዛም የሚያስነባ ጭምር የዜማ ስልት ነው። ያውም ቅድም በገለጽኩት መንገድ በዝማሬና በቅዳሴ ሲገለጽ ደግሞ የበለጠ የማሳዘን ባህሪ ያለው የዜማ ክፍል ነው። እንግዲህ ይህ አራራይ ይባላል። ምዕራፍ በተሰኘው የዜማ ክፍል እንዲሁ የቅዱስ ያሬድን ስም ከሚያዘክረው ከዚህ ከዝማሬው ባሻገር ይህ የዜማ ክፍል ስለሆነ በሱ አራራዩን ለማሳየት እሞክራለሁ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ቶታኑ ወወንጌል አሳእኑ ትርድአነ ነአ በየመካኑ ከመ ጸበል ግሁሳነ ጸርነ ይኩኑ ይላል። ስለዚህ ሁሉም የዜማ አይነቶች ከሶስቱ ከግዕዝ፣ ከእዝልና ከአራራይ አይወጡም። እንዲሁም የራሳቸው የሆነ ምሳሌ ያላቸው ናቸው ብለናል። ግዕዝ የአብ፣ እዝል የወልድ፣ አራራይ ደግሞ የመንፈስ ቅዱስ ምሳሌ ነው ማለት ነው።